በዚህ በህግ በሚመራው ዓለም ኃይል ከህግ በልጦ ሀያላን ሀገራትና አምባገነን መንግስታት በሌሎች ሀገራትና በህዝባቸው የልባቸው ሲያደርጉ፣ ሀገሮች ጥቅሞቻቸው እንጂ የደካሞች መብት ሳያስጨንቃቸው የተለመደ ግንኙነት በሚቀጥሉበት ዘመን፣ ትግራይና ተጋሩ በገዛ ሀገራችን የሚሏት ኢትዮጵያ ከጎረቤት ሀገራት ኤርትራና ሌሎች ባዕድ ሀገሮች ጋር በመሆን በወረራ የዘር ፍጅት ስትፈጽምባቸው ትግራይ ዋስ ማን ሆነ የሚለው ጥያቄ ቀጥሎ ለምናነሳው ትንታኔ መነሻ አድርገነዋል። ሰላም እንደምናችሁ ውድ የዲጂታል ወያነ ተከታታዮች፣ የትግራይ ሰራዊት ግንባታ ለነጻነት ወይስ ለክልልነት? የትግራይ ሰራዊት ለትግራይ ህዝብ ዋስትናና ጠበቃ የሚሆነው እስከ የት ድረስ ነው የሚለውንና ሌሎች የውስጥ ጉዳይ በትንታኔያችን አካተን ይዘን ቀርበናል። ከኛ ጋር እንድትቆዩ በአክብሮት ጋብዘናችኋል። ወደ ትግራይ ተደጋግሞ የሚሰማው ጉዳይ የትግራይ ሰራዊት ግንባታ ቀጣይነት ትግራይ ለድርድር ከማታቀርባቸው ጉዳዮች አንዱ መሆኑ ከፖለቲካ እስከ ወታደራዊ መሪዎች በተደጋጋሚ ሲያነሱት ቆይተዋል። ታዲያ ከንግግር በዘለለ በተግባርም ሰራዊቱ እየተገነባ እንደሚገኝ እየተገለጸ ነው። ትግራይ በፋሽስቶችና ወራሪዎች ለተከፈተባት ጦርነት እና እየተፈጸመ ያለ ጄኖሳይድ እየተገነባ የመጣው የትግራይ ሰራዊት በጀግንነት እየመከተ ይገኛል። ስለ ትግራይ ሰራዊት ግንባታ በተደጋጋሚ ከተናገሩት አንዱ ጀነራል ታደሰ ወረደ ነው። ከሰሞኑ በአንድ የምረቃ ስነ ስርዓት ተገኝተው የትግራይ ሰራዊት በቀጣይነት በአስተማማኝ ደረጃ ለማስጠበቅ በሚያስችል መልኩ እየተገነባ ነው በማለት ታጋይ ታደሰ ወረደ ወዲ ወረደ መናገራቸውን ሰምተናል። ጀነራሉ የሚሰጡት ንግግር ለሚከታተል አሁን በአንድ የአሰልጣኞች ምረቃ ተገኝተው የትግራይ ሰራዊት በቀጣይነት እንደሚገነባ የተናገሩት ፍሬ ሀሳብ አዲስ ሀሳብ አለመሆኑን ይገነዘባል። ለመሆኑም የትግራይ ሰራዊት የመገንባት ፍላጎት መቼ የመነጨ ነው ከሚለው ጥያቄ ተነስተን ስንመለከት ትግራይ ያኔ የኔ የምትለው ሰራዊት የኢትዮጵያ መከላከያ እንደነበር የአደባባይ ምስጢር ነው። ይሁንና ሀገሪቷ ለ3 አስር ዓመታት ያህል ያስተዳደረው ሟቹ የብልጽግና አባት ኢህአዴግ በውስጡ በተፈጠረ የስልጣን ጥማት የተነሳ ዳግም ላይጠገን እንደ መስተዋት ከተሰበረ ጊዜ ጀምሮ የኢህአዴግ ሰዎች መጨረሻቸው እርስ በርስ መበላላት መሆኑ ብዙዎች ያስቀመጡት ግምት ነበር። ሆኖም የመጨረሻ ምሽግ ተብሎ የሚጠራው ህገ መንግስቱን የሚጠብቅ የያኔው የኢትዮጵያ መከላከያ፣ የአሁኑ በዘር ፍጅት የሚከሰሰው የፋሽስቱ አብይ አህመድ ሰራዊት ትግራይ ላይ ጄኖሳይድ ይፈጽማል ብሎ የገመተ የትግራይ ሰራዊት አልነበረም። ኢህአዴግ ብልጽግና ወልዶ አባቱ ህወሓትን እንደ ጠላቱ ማየት ሲጀምር ብዙዎች የብልጽግና ጥላቻ በህወሓት መሪዎች ላይ ብቻ የተገደበ የመሰላቸው ነበሩ። የብልጽግና እቅድ በሚገባ የተረዱት የትግራይ ፖለቲካና ወታደራዊ ልሂቃን ግን ጊዜ ሳያባክኑ ሊሰሩት የጀመሩት ስራ የኢህአዴግ የስልጣን ጥማት ፓርቲውን ከመከፋፈል አልፎ ሀገሪቷንም እንዳይበታትናት ችግሮች በሰላማዊና በፖለቲካዊ መንገድ የመፍትሄ እልባት እንዲያገኝ ጥሪ እያደረገው ቆይተዋል። ትግራይ ከትምክህተኞችና የልምጧ ጨርቅ አምላኪዎች ዛቻና ማስፈራሪያ እስከ መንገድ መዝጋትና መፈናቀል በመጨረሻም እንጨብጣታለን ሲባል ትግራይ አሁንም እምነቷ በህገ መንግስቱና ኢታማዦር ሹሙ በበላው በኢትዮጵያ መከላከያ ሰራዊት ነበር። በመሬት ላይ የሆነው ግን ትግራይ መከታያ ያለችው መከላከያ ከባዕድ ጋር በመተባበር በወረራ የዘር ፍጅት ሲፈጽምባት ትግራይ ያኔ የኔ የምትለው ሰራዊት መገንባት እንደጀመረች መገንዘብ ይቻላል። ምክንያቱም እንደ ጧፍ ራሳቸውን መከው የገነቡትና ያቃኑት የኢትዮጵያ መከላከያ ሰራዊት ተመልሶ ጨፍጫፊ፣ ዘራፊ፣ ደፋሪና አውዳሚ መሆኑ በተግባር አሳይተዋል። ለዚህ ደግሞ ከሰሞኑ የትግራይ ሰራዊት በቀጣይነት በአስተማማኝ ደረጃ ለማስጠበቅ በሚያስችል መልኩም እየተገነባ ነው ያሉን ወረራው ከተጀመረ ጀምሮ የትግራይ ሰራዊት የመገንባት ኃላፊነት ከወሰዱ አንዱ የሆኑት ተጋዳላይ ጀነራል ታደሰ ወረደ ወዲ ወረደ ነው። ትግራይ የራሷ ሰራዊት መገንባት እንዳለባት የተናገሩት ጀነራሉ ሰራዊት የመገንባት ፍላጎት ብቻም ሳይሆን አቅምም እንዳላቸው ጭምር ደግሞ ገልጿል። የኢትዮጵያ መከላከያ የአሁኑ የፋሽስት አብይ አህመድ ሰራዊት ከገነቡት ጀነራሎች አንዱ ከመሆናቸው በተጨማሪ የትግራይን ሕዝብ ዋስ ሆኖ ሊቀጥል እንደማይችል የታወቀው የአብይ ሰራዊት ግልገሉ አምባገነን የሰራዊት ጠቅላይ አዛዥ የሆነ ቀን መለዮና አርማ ብቻ ሳይሆን ወግንናውን በመቀየር በትግራይ ላይ ጄኖሳይድ ለመፈጸም ወደ ኋላ የማይል መሆኑ የታየ ወቅት ነው። ያም ሆነ ይህ ፋሽስቱ አብይ አህመድ ከባዕድ ሀገራት በመተባበር ትግራይን ከወረረ ጀምሮ የትግራይ ሰራዊት መገንባት እንዳለባት ብቻ ሳይሆን ዘመናዊ የሆነ መገንባት እንደሚገባ የትግራይ እምነት ሆኖ ቀጥሏል። ፋሽስቶችና ወራሪዎች የትግራይ ሕዝብ ሊያስበው በማይችል መልኩም ትግራይ ወረው ጦርነት የከፈቱ ዕለት ትንሽ ቁጥር የነበረው የትግራይ ልዩ ኃይል ለ3 ሳምንታት ለአንድ ወር ገደማ ሕዝቡን ከወራሪ ለመከላከል ሞክሮ ክቡር መስዋዕትነትም ከፍሎ መቀለን ጨምሮ ከከተሞችን አፈግፍጎ ነበር። ልዩ ኃይሉ ሶማሊያን ጨምሮ ከሶስት ሀገራት ወታደሮችና ከ9 ክልል የልዩ ኃይል የተውጣጣና የአረብ እምሬትስ ድሮኖችን ጨምሮ የተከፈተበት ጦርነት በጀግንነት መፋለሙ የጊዜ ጉዳይ ካልሆነ ፋሺስቶችና ወራሪዎች ተሸናፊ መሆናቸው ቁልጭ አድርጎ ያሳየና ብዙ ጀግኖች እንደ ወርቅ በእሳት ተፈትነው ክቡር መስዋዕትነት የከፈሉበትና እንዲሁም ጥሩ ወታደራዊ አመራር የተገኘበት ወቅት ሆኖ አልፈዋል። ወደ ተነሳንበት ጥያቄ ስንመለስ የትግራይ ሰራዊት ግንባታ ለምንድነው ትኩረት የሚደረግበት ጉዳይ ሆኖ የቀረበው? እውነት የትግራይ ህዝብ ዋስ ሰራዊት ነው የሚለውን ጥያቄ መልስ እያገኘን ይመስለናል። የትግራይ ሰራዊት በቀጣይነት እንዲገነባ ከተፈለገ አንዱና ዋነኛው ምክንያት የትግራይ ታሪካዊ ጠላቶች የሆኑት የአማራ ልሂቃንና አምባገነኑ ኢሳያስ አፈወርቂ ከፋሽስቱ አብይ አህመድ በመሆን የትግራይ ህዝብ በመጨፍጨፍ ታሪክ ይቅር የማይለው ግፍ ሲፈጽሙ ነው። ለአጭር ጊዜም ቢሆን እነዚህ ፋሽስቶችና ወራሪዎች ሙሉ ትግራይ በተቆጣጠርበት ጊዜም በትግራይ የፈጸሙት የዘር ማጥፋትና ትግራይን የማውደም ስራ እውነትም ብቸኛው የትግራይ ዋስ ሰራዊት መሆኑ ጥያቄ ለሚያነሱ ግልጽ ያለ መልስ መሆኑ ያሳያል። ታዲያ የትግራይ ልዩ ኃይል ድባቅ ተመቶ ከተባለበት ጊዜ ጀምሮ ዘመናዊ ሆኖ መገንባት አለበት ተብሎ የተነገረለት የትግራይ ሰራዊት እንደ አዲስ መገንባት መጀመሩና የትግራይ ህዝብ ጠላቶች ከአብዛኛው የትግራይ ቦታ የተገደለውን ተገድሎ፣ የተማረከውን ተማርኮ፣ የቀረውን በሽንፈት ተጠራርጎ ሲወጡ የተገለጠው እውነት ጀነራል ጻድቃን ሰራዊቱ በአስተማማኝ ሁኔታ እየተገነባ መሆኑ ያኔ በትግል ቦታ ሆኖ የተናገረው እውነት ነው። ጀነራሉ አብይ አህመድና የአማራ ልሂቃን ከኢሳያስ አፈወርቂ ጋር በመሆን ትግራይን ተከፋፍሎ ትግራይንና ህዝቧን ከምድረ ገጽም ከካርታ ዓለምም ለማጥፋት በሚሯሯጥበት ጊዜ የትግራይ ሰራዊት ዳግም እየተገነባ እንደሚገኝና በቅርቡ የትግራይ ጠላቶች ጠራርጎ ከትግራይ እንደሚያወጣቸው በራስ መተማመን ገልጾ ነበር። እውነትም እንዳሉት ሰራዊቱ የሚያስፈልገው ትጥቅ በትናንሽ አውደ ውጊያዎች ሲሰበስብና የሚያስፈልገው ስልጠና ሲወስድ ከቆየ በኋላ በዘመቻ አሉላ የአብይ አህመድ ሰራዊት ሙትና ምርኮኛ የተቀረውም ለሽሽት እንዳበቃው የቅርብ ጊዜ ትውስታ ነው። እናም የትግራይ ሰራዊት ዘመናዊ ሆኖ እንዲገነባ ትኩረት የተሰጠው አንድም የትግራይ ጠላቶች ጨካኞችና መሬቷንም ህዝቧንም ከማጥፋት ከኢሳያስ አፈወርቂ አይደለም ከሰይጣንም መወዳጃቸው ግልጽ በመሆኑ፣ ሌላም የትግራይ በታሪኳ ለሚገጥማት ወራሪዎች የምትመክተው ሰራዊት በመገንባት ባህል መሆኑን ስናይ ውሳኔያቸው ትክክል እንደሆነ ብቻም ሳይሆን አሁን አብዛኛው የትግራይ ህዝብና ቦታ ነፃ መውጣቱ የህዝብ ድሮም እምነቱን በክንዱና ህብረቱ መሆኑ ግልጽ ያደርግልናል። ከወታደራዊ መሪዎች ወደ ፖለቲካዊ መሪዎች እንምጣና የትግራይ ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳ ስለ የትግራይ ሰራዊት በቀጣይነት መገንባቱ ወደ ድርድር የሚቀርብ ጉዳይ አለመሆኑ በተደጋጋሚ ከተናገሩት ውስጥ ቀዳሚዎች ናቸው። ዶክተር ደብረጽዮን ህገ መንግስቱ ይከበር ከሚል መልእክት በተደጋጋሚ ያነሱት ሀሳብ ቢኖር ስለ ትግራይ ሰራዊትና ግንባታ ቀጣይነት ነው። ፋሽስቶችና ወራሪዎች በትግራይ ላይ ጦርነትና የዘር ፍጅት ከማወጃቸው ቀደምም ሆነ ከጦርነቱ በኋላ ፕሬዚዳንቱ ደጋግመው የትግራይ ሰራዊት ግንባታ ተጠናክሮ እንዲቀጥል አመራርም ሲሰጡ ከርመዋል። በመጨረሻም ወርሃ ሰኔ 2013 ዓ.ም የአብይ ሰራዊት ተሸንፎ መቀለን ለቆ ሲወጣ ሙት ምርኮኛ ሆኖ ሲበታተን የአምባገነኑ ኢሳያስ ሰራዊትም እግሬ አውጭኝ ብሎ ከጦርነት መስክ ሲሸሽ በዚህ ኋላ ውጣ ውረድ ከሰራዊት ጋር በጀግንነት በበረሃ ሲዋጉና ሲመሩ ከርሞ መቀለ የገቡት የዶክተር ደብረጽዮን ካስተላለፉት መልእክትና ዋነኛው ትግራይ ከዚህ በኋላ ከነ ትጥቋ እንደምትቀጥል ነው። ከዚህ በኋላ ትጥቃችን በማጠናከር ዲፕሎማሲውን እናስኬዳለን በማለት የትግራይ ዋስ ጠንካራ ሰራዊትና የሰለጠነ ዲፕሎማሲ መሆኑ ለሚመሩት ህዝብ ተናግረዋል። ይህ ሁሉ ታዲያ የሚነግረን ትግራይ ከዚህ በኋላ የኢትዮጵያ በሚል ሽፋን ለሚጠራው የፋሽስቶች ሰራዊትና አምና ልትቀመጥ ሲቀር አሁን የገነባችው ሰራዊት ይበልጥ ተገንብቶ የሰራዊቱ የህዝበ ውሳኔ እስኪካሄድ ድረስ የትግራይ ጥያቄ መመለስ የሚያስችለው አቅም እንዲኖረው ተደርጎ እየተገነባ መሆኑ ነው። ታዲያ ይህ ሀቅ ለድል ጥመኞች የአራት ኪሎ ሰዎች የራስ ህመማቸው የሚቀሰቅስ ሆኖ ተገኝቷል። ተወደደም ተጠላም የትግራይ ሰራዊት ግንባታ ተጠናክሮ እንደሚቀጥል ደህንነታችን በፈርጣማው ክንዳችን የሚል የትግራይ ህዝብ መሪ ሀሳብ ማሳያን ነው። እናም የትግራይ ሰራዊት ግንባታ ተጠናክሮ መቀጠሉ አንድም የትግራይ ህዝብ ቀጣይነት ለማስቀጠል እንጂ እንደ ፋሽስቶች የሌላ ክልል ለመውረርና የዘር ጭፍጨፋ ለመፈጸም ስላልሆነ በጥርጣሬ የሚያዩት ኢትዮጵያውያን መሳሳታቸውን ማሳየት ያስፈልጋል። በሌላ በኩል ደግሞ የትግራይ ሰራዊት በቀጣይነት መገንባቱ ኢትዮጵያ ከዚህ በኋላ በተሳሳተ ስሌት ጦርነት ላለመቀጠልና ለዲፕሎማሲያዊ መፍትሄ ጦርነቱና የዘር ፍጅቱ በሰላማዊ ድርድር ለማግኘት ስትል ትልቅ ጠቀሜታ እንዳለው የፖለቲካ ተንታኞች ይስማሙበታል። ስለዚህም የትግራይ ሰራዊት ከዚህ በኋላ በቀጣይነት ግንባታው ተጠናክሮ ይቀጥላል የሚል በቅርቡ ታጋይ ታደሰ ወረደ እንዳለው ዋና ዓላማው የትግራይን ሰላም፣ ህልውናና ደህንነት በአስተማማኝ ደረጃ ለማስጠበቅ ነው። ጦርነቱ በድርድርም ሆነ በጦርነት አሸናፊነት ለመወጣት ዘመናዊ ሰራዊት የመገንባቱ ሀሳብ ለድርድር የማይቀርብ ጉዳይ መሆኑ አቶ ጌታቸው ረዳም በቅርቡ ከትግራይ ሚዲያ ሃውስ ጋር በነበራቸው ቆይታ ገልጸው ነበር። በሰላም ጦርነትም በአውዳሚ ጦርነትም ሉዓላዊነቷ የተከበረች የጠንካራ ሰራዊት ባለቤት ትግራይ ትቀጥላለች ብለዋል። በመጨረሻም ትግራይ እንደ ክልል ልዩ ኃይልና ፖሊስ ሳይሆን የጠነከረና የፈረጠመ ሰራዊት ገንብታ ሉዓላዊነት ሀገር የሚያደርጋት ነው ወይስ አይደለም ለሚለው የህዝቦቿ ሪፈረንደም ሲደረግ የምናየው ይሆናል። አብራችሁ ስለቆያችሁን እናመሰግናለን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ፣ ኣነስ ኣይግዛእን እየ። እምቢ፣ ኣነስ ኣይስኮንን እየ።